ሰላም ነው?
ሰላም ነው።
ቅበሩኝ እስቲ።
በፈጣሪ ስም ምንድን ነው የምታወራው?
ዝም ብላችሁ ቅበሩኝ።
እንዴት ነው ሳትሞት ምን ቀብረህ? አይቻልም እንደዚህ። ኧረ
ዝም ብላችሁ አችሉ።
አይቻልም እንደዚህ። ያማል እንዴ? ጤነኛ አይደለህም እንዴ?
አረ ነኝ።
እስኪ።
ነኝ አይደለ?
ይሄ ያማል። ጤነኛ እኮ አይደለህም። እስኪ ልክ አይደለህም። ሂድ ሂድ፣ ሂድ። አንተ በሽተኛ ነህ። ቤተሰብ የለህም እንዴ? ሂድ ሂድ፣ ጥፋ፣ ሂድ፣ ጥፋ፣ ሂድ ሂድ፣ ሂድ ወደዛ ወደዛ ሂድ።
ሰላም ነው አቀናባሪው?
እንዴት ነህ? ሰላም ነው።
ዘፈን ላወጣ ነበር።
እ?
ዘፈን።
ይቻላል። ሁሉም ሰው እየወጣ እኔ መውጣት ትችላለህ።
ግን ድምጼ እንዲገባ አልፈልግም።
ድምጽ ሳይገባ መዝፈን ግን ትፈልጋለህ? ኧረ በለው። እሺ፣ ግጥምና ዜማ ከማን?
ግጥም የለኝም፣ ዜማው ግን ላሰማ።
እስኪ ትንሽ ትንሽ ከፍ እስኪ ድምጽ።
ከፍ ይበል።
እስኪ ተው ተው ተው፣ አንተ አንተ እረፍ። ተው አቁም፣ በቃ ተው ተው። ስማኝ ስማኝ፣ አዳምጠኝ። ቤት ትገባና ዘይት ጠጥተህ ስማኝ፣ አንተ አትንቀሽቀሽ።
ዘይት ጠጣው።
በርበሬ በሽሮ በውሃ አድርገህ በጥብጠህ በአምባሻ ነው የሚበላው። ከዛ ጠቅለል ብለህ 48 ሰዓት ትተኛለህ። ፊትህ ንፋስ እንዳይነካው።
አፌን ከፍቼ ላሳየህ።
ፊትህ ንፋስ እንዳይነካው ገብተህ ከዛ በኋላ ተመልሰናሽ ድጋሚ።
ይሁን፣ አፌን ከፍቼ።
ለምን አትሄድም? ሂድ። ምንም አንተ ልጅ ምንም እኮ ነው የማይጥመኝ። እንዳመጣሽ ደግሞ ሰማኸኝ?
ሰላም ነው ጀለሴ?
ሰላም ነው።
ምን ፈልጋችሁ መጣችሁ?
ለእኔ ቤት ፈልጌ ነበር።
ቤት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታ፣ ባለ አምስት መኝታ፣ ባለ ስድስት መኝታ፣ ባለ ስምንት መኝታ፣ ጨረቃ ላይ፣ መሬት ላይ፣ ከመሬት በታች፣ ውሃ ላይ፣ የቱ ላይ ነው የምትፈልገው?
መኪና አለ?
መኪና አለ። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ፣ ባለ 10 ጎማ፣ ባለ 19 ጎማም አለ። የቱ ላይ ነው የምትፈልገው? መሬት ላይ የሚነዳ፣ ጨረቃ ላይ የሚነዳ፣ ከመሬት ስር የሚነዳ፣ ውሃ ላይ የሚነዳ።
ቀስ በላ ቆይ፣ ቀስ እያዳመጥን ነው የምንሄደው። ባለ አራት መኝታ ቤት።
ባለ አራት መኝታ መሬት ላይ፣ ጨረቃ ላይ፣ ከመሬት በላይ፣ ከጨረቃ በላይ ሁሉም ላይ አለ።
እሺ፣ ቀስ በረጋ በል።
ባለ አራት ጎማ።
ባለ አራት ጎማ፣ ባለ አራት ጎማ አልፎበታል። ባለ ሶስት ጎማ በነጂ ደስ ይለኛል። ባለ አምስት ጎማም አለ። ባለ 18 ጎማ nice ነው።
አይ ልጅ ይቅርብን እባክህ።
ሳይክልም አለ። ሳይክል ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ።
ሳይክል?
ሳይክል።
ኧረ እባክህ ተው አንተ ሰው ይሄ ያመዋል።
ቤቱ መሬት
ኧረ በቃ ፍታ አንተ ወደዛ ሂድ። በቃ አንፈልግም። ሂድ ወደዛ።
ስልክ አለ። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ።
ሰላም ነው brother?
እንዴት ነህ?
ሎተሪ ደርሶኝ ነበር።
እና እኔ ምን ላድርግ አባቴ?
መታወቂያ የለኝም እኔ። መታወቂያ ያለው ሰው ያስፈልጋል ሎተሪ ለመቀበል ደግሞ። እና አንተ እንድትቀበልልኝ ነበር። የሆነ ያክል ገንዘብ ስጣለሁ።
ኧረ እባክህ።
ጊዜው ስለከፋ ግን እንዳምንህ ስልክህን መያዝ አለብኝ። ስልክህንና የያዝከውን ብር ሰጠኸኝ ሂደህ ትመጣለህ።
ትመጣለህ። ሎተሪ የት አለ እስኪ?
ይኸውና እዛ ስትሄድ ነው የምከፍተው።
ክፈተው እስኪ እዚህ ጋር አንዴ ሌባ።
ኧረ እዚህ አይከፈትም፣ እዛ ውስጥ ነው የሚከፈተው።
ምንድን ነው አንተ ምንም አልተመቸኝም። እስኪ ክፈተው፣ ና እስኪ ክፈተው እስኪ።
እሺ እጄን ልቀቀዋል።
ክፈተው። ማን
ለመሮጥም አይመችም እኮ እጄን ይዘኝ።
አንተ ቦንድ የከፈልክበት የለ እንዴ? እ? ምንድን ነው አፍጥጠህ አታወራም እንዴ? ቁጭ።
ሎተሪ ነው።
ቁጭ፣ መሬት ላይ ቁጭ። የከፈልክበት ቦንድ
አይደለም።
እየዋሸኸኝ ነው?
አይደለም። ኧረ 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 በማርያም።
እ? ኧረ ስፓይደርማን
ጋሼ።
24 ዓመት ሙሉ በግንብ ትዘላለህ። ምንም እፍረት ማይሰማህ ልጅ። ጓደኞቹ አሁን የት ነው ያሉት?
ዩኒቨርሲቲ።
ዩኒቨርሲቲ ጨርሰው ወጥተዋል። ዩኒቨርሲቲ ማለት አንተ ስራ ጀምሯል እነሱ። ታናናሾች በስርዓት ይማራሉ። አንተ ግን እዚያውንም በግንብ ትዘላለህ። ኧረ እፈር በእናትህ። ይኸው ሰባትን 7 ዓመት የደገምከው።
ስምንትን ደግሞ ስምንት ጊዜ።
ምን አይነት የነፈዘ ሰው ነው? ና ና እስኪ ምንድን ነው ያዝከው?
አስተማሪ እኮ ነው። ስፖርት ስፖርት ወጣን ሲያስቀምጠው ላፍ አደረኩት።
የእጅ አመልህ። ይሄን ያስወልቀኸው ነው። አላውቅህም እንዴ አንተ? ልቀቀው። አስወልቀኸው ነው የሚሆነው። ምን አይነት ሌባ ነህ ግን? ለምንድን ነው የወጣኸው?
ሽንቴ ልሸና።
ሽንት ይድረቅ። ሰው 24 ዓመት ይሸናል እንዴ?
አይሸና።
እንኳን ባለ ፖፖ ያዝ ወይ ደግሞ እንዳትሸና። ሰማ፣ ከክፍል ወጥተህ ባገኘህ እገልሃለሁ። እንዳላይ ከክፍል ወጥተህ ና ና። 12ኛ ክፍልን ከወደቅክ ምን ለማድረግ ነው ያሰብከው?
12ኛ ክፍልን ከወደቅኩ ከታናናሽ ወንድሞቼ ጋር KG ለመማር እኔ ዝግጁ ነኝ።
እናትህ ዝም በል። ከእነሱ ጋር ተምረህ ልታበላሻቸው ልታበላሻቸው ነው።
ጎበዝ ተማሪ።
ሌላ እኛ የሚጠቅመን ነገር እስኪ ንገረኝ።
እንደ ሰው ሳይሆን እንደ አህያ እንድረግጡኝም አስቤ
መደብደብ መረገጥ፣ አንተ ልጅ ምንድን ነው? ሱስ ይዞሃል እንዴ? ሌላ እኛ የሚጠቅመን እስኪ
ከእነሱ ጋር ብማር ነበር የሚጠቅመው።
ሌላ ለኛ አዎ አውራው እሱ ነው መሰለኝ።
አይሆንማ።
አውራው አውራው።
ድርሽ አይደለም።
በጣም አሪፍ። በጣም በአንድ አፍ ሰማሽ? ሰምታለች፣ እናትህም ሰምታለች። ከወደክ እንዳመጣ ወደዚህ ቤት አንተ እንደሆነ አእምሮ አይሰማም። እንዳመጣ ሰማኸኝ? ካላለፍክ እንዳመጣ።
ሌላ ሀሳብም አለ።
እሺ ሚኪያስ።
አቤት።
ታውቆ ኋላ ግን ድንኳን ከሰበርን አንድ ወር እንደሞላን።
እናንተ ናችሁ፣ እኔ 2 ቀኔ ነው።
አንተማ ስግብግብና ራስ ወዳድ ሆነሃል። ራስ ወዳድ ለኛ መጨነቅ አቁመሃል። ድሮ በየሳምንቱ እየመጣ ሰርጌት እንዳለ ታሳውቀን ነበር። በጣም ነው አቋምህ የቀነሰው። በጣም።
እንኳን የኔ ማርም አቋም ቀንሷል።
የኔ ማርም ምን አገባህ ስለሷ ነው? አንተ ስለ ሆድህ አትጨነቅም?
ምንም።
ስለኛ ሆድ አትጨነቅም? ምን አገባህ ስለኔ ማር? ምን አይነት ሰው ነው? እስኪ አሁን ሄደህ አጣራና ስለ ሰርግ ንገረን።
አጣርቻለሁ። ሁለት ልደትና አንድ ሰርግ አለ።
እዚህ ሰፈር ልደቱን ተው፣ ጣፋጭ ብቻ ነው የሚበዛው። ስለ ሰርጉ ንገረን። እሺ።
ሰርግ ቤቱ ገባሁኝና ወጥ እየሰሩ መሀላቸው ላይ ጥያቄ አለኝ አልኩኝ፣ ሀሳብም አለኝ።
ሰርግ ቤት ውስጥ?
ሰርግ ቤት ውስጥ።
እሺ።
ከዛ በኋላ ልጆቹ ሊጋቡ ከወሰኑ አዶኒ ፎቶና ቬሎና ሜካፕ አልኳቸው። ከ8,000 እስከ 35,000 ድረስ የሰርግ ፓኬጅ አዘጋጅቷል። ከ50 በላይ የቬሎ አማራጮችም አሉ፣ ሱፎች፣ የሀበሻ ልብሶችና ካባዎችም አሏቸው። እዛ ሄደው ለምን ሰርጋቸውን አያደርጉም? የስቱዲዮና የመስክ ፓኬጅም አዘጋጅቷል አልኳቸው።
እሺ።
ከዛ በኋላ የት ነው አሉ። የት ሲሉኝ 22 አክሱም ሆቴል አጠገብ ትጋት የገበያ ማዕከል ሁለተኛ ፎቅ ላይ አልኳቸው።
እሺ።
አንተ አሉኝ ይኸውልህ ሙሉ ጓደኞችን 20 30 ሆናችሁ ኑ አሉ።
ኑ አሉ።
ኑ አሉ።
በጣም ጀግና ነህ አንተ። አዴ በፈጣሪ።
ሰላም ነው።
አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አ ከ13 ዓመት በታች።
እ?
ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ያላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ እኮ ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባው።
ኧረ በእናትህ ተው አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም።
ኧረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንም ያስወጣ?
ወደዛ ሂድ በቃ። ኧረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት ሂድ።
ማን ነው ተኔ መታት?
ሄዷል።
ማን ነው? ወይኔ ማን ነው?
ልጁ ሄዷል። ሄዷል።
ኧረ ኤልያስ ዛሬ
ይኸውልህ ፖሊስ ይዤ መምጣት እችል ነበር። ብቻዬን እበቃለሁ እኔ አንድ ወንድ ይኸውልህ በቴኳንዶ
እውነት ነው፣ እውነት ነው።
ና ስሙ ማን ናት?
የኔ ጫኔ።
ስሙ ማን ነው? ጫኔ። አንተ ማን አንተ ስሙ ማን?
በላቸው።
እሺ ጀምር። መታወቂያ መታወቂያ።
መንካ ያዝ።
ኧረ ግን ብትረጋጋ አይሻልም? አባ አባት ነው።
ሁለታችሁም ኮዬ ፈጬ መሀል branch መጣችሁ ደብተራችሁን መውሰድ ትችላላችሁ።
ኧረ እባክህ አንተ ልጅ ኧረ ተው።
ማናጀር
እሺ እናውጣለን፣ ግን ራስህ እንዳትጎዳ በእናትህ።
የሰፈር ሰው ላይ እንደዚህ አይደረግም። እኔ አሁን ይኸውልህ ብዙ ሰው ሰብስቤ መምጣት እችል ነበር። ብቻዬን እበቃለሁ። እኔ ለአንድ አንተ ይኸውልህ ልጁን እስከ 1 ዓመቱ ያሳደግኩት እኔ ራሴ ነኝ። እኔ ድግሱን የምፈልገው ሰፈር ውስጥ ነው። እኔ ሰፈር ውስጥ እኛ ቤት አጠገብ ቢሆን ችግር የለም፣ ሁሉም ይበላል፣ ችግር የለም።
እና ምንድን ነው ቀረሰ?
ሰፈር መውጣታችሁ ግን ተሰማኝ፣ አራቃችሁ።
አንተን ሽሽት እኮ ነው። አንተ አስጨነከን እኮ። ምንም አይነት ድግስ ላይ አልቀርም አልክ። ሰርጉ፣ ተስካር ላይ፣ ለቅሶ ላይ፣ አሁን ደግሞ ለልደት መጣ። 10 እንጀራ እንዴት ነው የሰው ልጅ የሚበላው በአንድ ፕሮግራም? ሌላ ሰው አይብላ እንዴ?
ስምንት ውሸት።
አባ ዞር በል። ምን አይነት ሰው ነው በእናትህ? ደግሞ ሶፋ ቆሸሸ የምትወጣው ነገር መብላቱንስ ብላ።
ታው የሶፋውን ነገር መፍትሄ ይዤ መጥቻለሁ።
ምንድን ነው መፍትሄ?
ሮያል ፎምና ፈርኒቸር።
እሺ።
አዲስ አበባ ኤግዚቢሽን ማዕከልና ሚሊኒየም አዳራሽ እቃቸውን ይዘው ገብቷል። አንተ የምታውቃቸው ሮያል ፎም ሲባል ነበር። አሁን ፈርኒቸርም አለ። ሶፋ የተበላሸ ብላል። የሚገራረም የቤት እቃዎች አሉ እዛ።
አዎ፣ እሺ።
የቢሮ እቃዎችም አሉ እዛ። አረቢያ መጅሊሶች፣ የሚገራርሙ ፍራሾች፣ ፍራሾቹን አልነግርህም።
እሺ።
በቃ ይኸውልህ ለጥ ነው እዛ ሄደህ የሚያስፈልገው ነገር እንዳለ እዛ ይኸውልህ ባትገዛውና ሄደህ ጎብኝተህ መምጣት ትችላለህ።
በቃ በቃ አንዱ አረ ለበዓሉ ምን ነገር ይዤ እመጣለሁ።
በቃ ለበዓል ደግሞ ቅናሽ አለው ሲባልም ሰምቻለሁ።
በቃ ሂድ ወደዛ። አንተ አሁን መረጃ ከሰጠኝ በቂ ነው። ሂድ እንዳትገባ ዞር በል ወደዛ ሂድ።
ይሄን ቪዲዮ copy link፣ repost፣ share አድርጉት። እያለቅን ነው።
አው ሚኪያስ እንዳላችሁ ጥፊ በጣም እየጎዳን ነው እና አሁን ቦክስ ልንጀምር ነው። ቅሬታ እንዳይሰማችሁ።
ናቲ።
እኔ የምለው አላ ጥፊው normal ስለሆነ ብንወጋጋ አይሻልም?
ኧረ አንተ እኔ ለቤት አንድ ነኝ፣ እናቴ አንድ ነኝ።
ኧረ እኔም አንድ ነኝ፣ እኔም ትፈልገኛለህ።
ድምፅ የለውም። ያው ሁለቱም ያሉት ድምፅ የለውም።
ለምን ልገለኝ?
ቴስታ አይሻልም? ቴስታ።
አንቺ ደግሞ ድንጋይ ራስ ነው። በእናትሽ ቴስታ ይወዳል።
ምንም ሀሳቡን ንፍጭል ያለ።
ኧረ ንፍጭል ያለ ነው።
የምሬን እኮ ነው። ይላል ግው ይላል።
እኔ የምልህ ከሁለት አንዳችሁ አትወጉኝም?
ኧረ እኔ እንደዚህ ቅርብኝ በቃ እኔ አልወድም እንደዚህ።
በቴስታ በሉኝ።
እኔ አልፈልግም።
አንተ
ይሄ አይገባም።
ሰላም ነው ሹፌር?
ሰላም ነው።
አስይዤ ነውና ይኸውልህ እንደዚህ ያሰምርልሃለሁ፣ እንደዚህ እየቆምልሃለሁ። እየሮጥክ መጣ በመኪና ግጭት ታደርገኛለሽ።
ግጨኝ። አረ የሚገጭ ነገር ይግጭ።
አይቻልም።
ይሄ በሽተኛ ነው እንዴ? አረ ስንት አይነት ሰው ነው ያለው። ፊቱ ምን ያህላል ደግሞ እኮ።
ግብዳ ነው።
ሂድ ወደዛ በእናትህ ሲያስ
ይኸውልህ በቃ ሀሳብ ይቀይራሉ። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
የሚሾልክ ነገር ይሽለክ ሂድ ሂድ እዛ ሂድ።